የአገዛዙ ጀነራሎች ሁሉ ትላንትና ሽምሻ ውስጥ ኮሎኔሎች ተመትተዋል። ኮሎኔሎች ከመቃብር በታች ሆነዋል። አገዛዙ 127 አስከሬን ቀብሯል። ይህንን እያዘንን እያለቀስን ነው የምንቀብረው። ህዝባችን እያለቀሰ ይቀብራል። ምክንያቱም አንድ ሰው እሾህ ቢወጋው እሾኋን ለማግኘት ግዴታ ዳሩን መንቀስ መቻል አለበት። እሾሁ አብይ አህመድ እስከሚነቀል ድረስ ዳሩ ያለውን መንቀሳችን አይቀርም። እባካችሁን የኦሮሞ እናቶች፣ እባካችሁን የደቡብ እናቶች፣ እባካችሁን የሶማሌ እናቶች፣ እባካችሁን የአፋር እናቶች፣ የኢትዮጵያውያን እናቶች፣ እባካችሁን ልጆቻችሁን አትላኩ። የአማራ መሬት አፈር እየበላቸው ነው ልጆቻችሁን። እባካችሁን እኛ ተገደን የገባንበት ጦርነት ስለሆነ፣ ወደን ሳይሆን ተገደን ለመኖር ስንል፣ ህዝባችን አንገቱን ቀና እንዲል የገባንበት ትግል ስለሆነ እየሞትንም ቢሆን እናሸንፋለን። ለምን እናንተ ግን ልጆቻችሁን ለአብይ አህመድ ስልጣን ወንበር ማስጠበቂያ እየላካችሁ አፈር እንዲገቡ ታደርጋላችሁ? መቆም መቻል አለበት። በቃ no more ማለት አለበት የኢትዮጵያ ህዝብ። ለምንድን ነው ለአብይ አህመድ ስልጣን 127 ሰው በአንድ ቀን እንዴት ሽምሻ ላይ ይቀበራል? ይሄ በጣም እዛው አካባቢ ያለ ማህበረሰብ የሚመሰክረው ነው። ራሱ አገዛዙ የሚያውቀው ነው። በዛ መልኩ ስለሆነ የኢትዮጵያ ህዝብ ትግሉ ጫፍ እየደረሰ እንደሆነ ማወቅ መቻል አለበት። እንደ ወሎ ግዙፍ እዝ ተመስርቷል። ግዙፍ እዝ በየትኛውም ሁኔታ ጎንደር ብቻውን ትግል ቢያቆም ወሎ ብቻውን ይበቃል። ወሎ ቢያቆም ጎንደር ብቻውን ይበቃል። ሸዋ ቢያቆም ጎጃም ብቻውን ይበቃል። ጎጃም ትግል ቢያቆም ሸዋ ብቻውን ይበቃል። ይሄ የአማራ መሬት በሙሉ አሁን እሳት ነው። ስለዚህ በዚህ መሰረት ጠላት ይሄንን አውቆ እጁን እንዲሰበስብ፣ የተረፈውን ኃይል እንዲያስወጣ፣ ወደ ቀልቡ እንዲመለስ ለመጠየቅ እንወዳለን።